ሪፐብሊካን ኮንጎ የመቅሰፍቷ ሀገር፣ አፍሪካን ሽባ የማድረግ ዘመቻ፣ ጅምላ ጨራሹ ወረርሽኝ ምዕራባውያን ለሕዝብ ቅነሳ ይጠቀሙባቸዋል። ጁዲ ማይኮ ቤትስ የአሜሪካ ግንባር ቀደም የሕክምና ተመራማሪዋ ያወጣችው መረጃ እጅግ አስደንጋጭ ሆኖ ተገኝቷል። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? አንድ በጣም አንገብጋቢ መረጃ ደርሶናል። ይሄንን መረጃ ወደ እናንተ እናደርሳለን። ውድ ቤተሰቦቻችን፣ አፍሪካን ሽባ የማድረግ ዘመቻ የዓለማችን ጉምቱ ባለሀብቶች ምን እያደረጉ እንደሆነ በጣም የሚገርም መረጃ ወጥቷል ማለት ነው። መረጃ በጣም ጠቃሚ ነው። አንገብጋቢ ጉዳይም ስለሆነ ለእናንተ ማድረስ ወደናል። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ቆዩ። መረጃውን ከአክሱም ቲዩብ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ባልሳሳት አንድ ሳምንት ቢሆነው ነው አንድ መረጃ አድርሰናችሁ ነበረ። ዓለማችንን ሊያጥለቀልቅ ያለ ከቀደመው ወረርሽኝ የበለጠ በጣም ብዙ ውድመትን ብዙ የሰው ልጅን ይቀጥፋል የተባለ አንድ ወረርሽኝ አለ፣ ኤምፖክስ ማለት ነው። በሱ ላይ መሰረቱን ያደረገ መረጃ ነው የወጣው። ተፈጥሯዊ ሳይሆኑ በላብራቶሪ ተሰርተው እንደሚለቀቁ በመረጃና በማስረጃ አንዲት ሴት የዛሬ 10 ዓመት ያጋለጠችው መረጃም ነበረ። ጁዲ ማይኮ ቤትስ ትባላለች። ይሄ መረጃ እንግዲህ በጣም የሚገርማችሁ ሪፐብሊካን ኮንጎ አሁን የመጣው ኤምፖክስም ኤችአይቪም ኢቦላም የተከሰተው በዚች ሀገር ነው እና ለምንድን ነው ይሄ ነገር የተከሰተው የሚለውን ነው እንግዲህ የምናጠራው። አሁን ደግሞ በዳቮስ ስብሰባ ላይ በጣም የሚገርም ነገር ልክ ትንቢታዊ ነው ለማለት የፈለጉ ሰዎች ወጥተው እየተናገሩ ነው። በዚህ ጉዳይ ላይ በጣም እጀ ረጃጅሞች የሆኑ የጨለማው ማህበረሰብ አገልጋዮች አሉና እነሱ ዳቮሱ ስብሰባ ላይ ምን እንዳሉ ነግረናችሁ ነበረ የዛሬ ሳምንት አካባቢ በተለቀቀ ቪዲዮ ማለት ነው። እና የዳቮሱ ስብሰባ ላይ ምንድን ነው ያሉት? ከቀደመው ወረርሽኝ የበለጠ በጣም ቢሊየን ህዝቦችን ሊቀጥፍ የሚመጣ ወረርሽኝ አለ፣ ስሙንም ለጊዜው X ብለን ስም ልንሰጠው ይገባል ብለው ባሉት ቀንና ወር ነው ይሄ እንግዲህ ኤምፖክስ የተከሰተው በኮንጎ ማለት ነው። እና ይሄ አጋጣሚ አይደለም። እነሱ አይናችሁን ጨፍኑና እናሞኛችሁ ለማለት ፈለጉ እንጂ በጭራሽ ይሄ ነገር ሆን ተብሎ የተለቀቀ እንጂ በጭራሽ አጋጣሚ የሆነ ነገር አይደለም። ቀድመውም ተናግረዋል። WHO ን ጨምሮ ኤምፖክስ እንደሚከሰት በጣም ብዙ ቢሊየን የዓለም ዳርቻ ላይ ያሉ ሰዎችን በአጠቃላይ እንደሚያጠቃ ተናግረው ነበረ ማለት ነው። እና በጣም ነገሩን ታዲያ አስገራሚ የሚያደርገው ሁልጊዜም በኮንጎ አለመረጋጋቶችን ያደርጋሉ። ኮንጎን ነው ማጥቃት የሚፈልጉት። ህዝቡን በእርስ በርስ ጦርነት ማመስ ይፈልጋሉ። ከዛ ደግሞ እንደዚህ በጅምላ ጨራሽ በሆኑ ወረርሽኞች ኮንጎን በጣም ማጥቃት ይፈልጋሉ። ይሄ ለምን ይመስላችኋል? አስባችሁት ታውቃላችሁ ወይ? መረጃና ማስረጃውን እኔ በደንብ ነው የምነግራችሁ። አፕልን ጨምሮ የዓለማችን ግዙፍ ኩባንያዎች በኮንጎ አለመረጋጋቶችን ለምን እንደሚደግፉ ልብ ብላችሁ ስሙ። የተትረፈረፈ ማዕድን ባለቤት ናት ኮንጎ ማለት ነው። ከጠቅላላው ህዝቧ ውስጥ ግን 75% በቀን $2 በታች ገቢ ነው የሚያገኘው። እንግዲህ ማዕከላዊ አፍሪካዊቷ ዲሞክራቲክ ኮንጎ የተትረፈረፈ ማዕድን ያሏት ብትሆንም ህዝቧ ግን አሁንም በድህነት እንደሚኖሩ የመንግስታቱ ድርጅት ሪፖርት ያስረዳል። እንደውም ከድህነት ወለል በታች በሚባል ደረጃ ማለት ነው። እና ነፍጥ አንስተው የሚታገሉ በርካታ አማጺ ቡድኖች ያሉባት ናት ዲሞክራቲክ ኮንጎ። ወደ 240 የሀገር ውስጥ እንዲሁም 14 የውጭ ሀገራት አማጺ ቡድኖች እንዳሉ መረጃዎች ያሳያሉ። ሀገሪቱም በተለይ ለኤሌክትሮኒክስና ተሽከርካሪ ምርቶች ዋና ግብአት የሆነውን ኮባልትና ሊቲየም ማዕድናትን በስፋት ያለባት ሀገር ናት ኮንጎ። እንደ አፕል፣ ማይክሮሶፍት እና መሰል የዓለማችን የንግድ ድርጅቶች ከዲሞክራቲክ ኮንጎ የሚመረቱ ማዕድናትን በርካሽ እየገዙ በአመት በቢሊዮን ዶላር ትርፍ በማግኘት ላይ ናቸው። ሀገሪቷ ግን ምን ብያችኋለሁ ከላይ ከ75% በላይ የሚሆኑ የሀገሪቷ ዜጎች ከድህነት ወለል በታች የሚኖሩ ናቸው። ከ2 ዶላር በታች የሚያገኙ ናቸው የቀን ገቢያቸው ማለት ነው። እና ይሄ በጣም አሳዛኝ ነው። እና እቺን ሀገር ይህንን ሀብቷን ለመቀራመት ሲሉ ነው እነዚህን ወረርሽኞችም የሚለቁባት ህዝቡን በጅምላ ለመጨረስ ማለት ነው። በጣም በሚገርማችሁ ሁኔታ ምን ተደርጓል? አሁን የመጣው ኤምፖክስ ራሱ የማይከተቡ ክትባቱን የማይከተቡ ሰዎች፣ አንከተብም ብለው የሚያምፁ ሰዎች በሰንሰለት ታስረው ወደ እስር ቤት እንዲገቡ ተወስኗል። ይህንን ክትባት በነገራችን ላይ ወደ 194 ሀገራቶች accept አድርገውታል። የዚህ ኤምፖክስን ክትባት ማለት ነው። ወደ 50 ሺህ የሚሆኑ ክትባቶች ለጊዜው ተብሎ ተልኳል። እንግዲህ ወደዛ ማለት ነው። እንግዲህ ክትባት ደግሞ vaccine ኖች ምን እንደሆኑ ቀደም ባሉ ዝግጅቶቻችን ላይም ነግረናችኋል። በኋላ ላይም እናነሳዋለን እና እንግዲህ እነዚህ በጣም ግዙፍ የዓለማችን ተጽዕኖ ፈጣሪ ኩባንያዎች በዲሞክራቲክ ኮንጎ መረጋጋት እንዳይኖር አማጺ ቡድኖችን ይረዳሉ የሚል ክስም ይቀርብባቸዋል። በነገራችን ላይ መቅረብም አይደለም፣ እውነት ነው። በቃ ይሄ fact ነው። ይሄ ሀገር ሰላማዊ እንዳይሆን፣ ስለ ራሳቸው ሰላም እንዳይኖራቸውና ስለ ራሳቸው እንዳያስቡ ነው የሚያደርጓቸው። አንዴ በወረርሽኝ፣ አንዴ ደግሞ በእርስ በርስ ጦርነት አማጺ ቡድኖችን በመርዳት እንደዚሁ እንዳመሷት ነው ኮንጎን እድሜ ዘላለማቸውን እየኖሩ ያሉት ማለት ነው። አሁን ኤምፖክስም እንዲፈጠር ያደረጉት ራሳቸው ናቸው። ምክንያቱም በዳቮሱ ስብሰባ ላይ ራሱ X ብለው የሰጡትን ስም አሁን ኤምፖክስ የተባለው ማለት ነው፣ በምን ጊዜ በምን ሰዓት ምን ያህል ህዝብ እንደሚፈጅ ራሱ ተናግረዋል የዳቮሱ ስብሰባ ላይ ማለት ነው። እና እንግዲህ እነዚህ ግዙፍ ኩባንያዎች ዲሞክራቲክ ኮንጎ ከተረጋጋችና ወደ ራሷ ማሰብ ከጀመረች የራሷን ሀብት ለራሷ መጠቀም ትጀምራለች ብለው ስለሚያስቡ በተለይ ደግሞ አማጺ ቡድኖች የሚወጡ ማዕድናትን እንዲገዙ ያደርጋሉ ማለት ነው። በጣም በርካሽ፣ በቃ ከሚገርማችሁ ነገር አንዱ ግፋቸው በጣም በርካሽ ነው። የሚወጡትን ማዕድናት እንኳን አንዳንድ ዜጎች ሲያወጡ የሚገዟቸው በጣም በወረደ ዋጋ ነው። የዲሞክራቲክ ኮንጎ መንግስት ጎረቤቷ ሩዋንዳ አማጺ ቡድኖች የሚዘርፉት ማዕድናትም ለዓለም ገበያ እንዲቀርቡ፣ እንዲጓጓዙና ሌሎች ድጋፎችም እያደረገች እንደሆነም በተደጋጋሚ አስታውቃለች ማለት ነው። የሩዋንዳ መንግስት እንግዲህ በዲሞክራቲክ ኮንጎ የቀረበባትን ክስ በተደጋጋሚ ውድቅ ያደረገች ቢሆንም በተለይ ደግሞ M23 የተሰኘው አማጺ ቡድን ጎማ ከተማና ሌሎችን የማዕድን ሀብት ያለባትን ስፍራዎች እንዲቆጣጠር ድጋፍ እያደረገች ነው የሚል ክስ ቀርቦባታል። በማዕድን በጣም የበለጸገች ሀገር ናት ኮንጎ። ምናልባት ታሪኩን የምታውቁ ከሆነ የዲሞክራቲክ መንግስት እንደ ኮባልትና ሊቲየም አይነት የሆኑ ማዕድናትን የሚገዙ ዓለም አቀፍ ኩባንያዎች በአመት በ100 ቢሊዮን ዶላር የሚገመት ትርፍ እያገኙ ለድሃ የሀገሪቱ ዜጎች ግን እንደ ትምህርት ቤት፣ ጤና ጣቢያዎች አይነት መገልገያ ተቋማትን እንኳን አይገነቡም። በዚህም በጣም ብዙዎች ይከሷቸዋል። እነሱ ጉዳያቸው አይደለም ማለት ነው። ግን ከዚህ በተጨማሪ ተቋማቱ በዲሞክራቲክ ኮንጎ አለመረጋጋት አስተዋጽኦ እያደረጉ መሆናቸው ላይ ክስ ለመመስረት ሲሞከር እንኳን እንደ አሜሪካ ያሉ ምዕራባውያን ሀገራት ተቋማቱ በሕግ እንዳይጠየቁ የሕግ ድጋፍ እያደረጉላቸው እንደሚያስቀጥሏቸው ነው የወጣው መረጃ የሚያሳየው ማለት ነው። እና በዲሞክራቲክ ኮንጎ ካሉ ጠቅላላ ህዝቦች መካከል እንግዲህ ከላይ እንዳልኳቸው 75% ያህሉ በድህነት ውስጥ የሚኖርና ዕለታዊ ገቢያቸውም ከ2 ዶላር በታች እንደሆነ ነው ትክክለኛው መረጃ የሚያሳየውና በሀገሪቱ እንግዲህ በቅርቡ የመፈንቅለ መንግስት ሙከራ የተደረገ ሲሆን በዚህ ድርጊት ውስጥም አሜሪካ ዜግነት ያላቸው ሰዎች ተሳትፈዋል መባሉም ይታወሳል። እና አሁን ይሄ ኤምፖክስ የተባለ ወረርሽኝ ዶክተር ጁዲ ማይኮቪትስ እንዳለችው ምንድን ነው? እነዚህ ያላደጉ የሚባሉ ሀገራት ነገር ግን በጣም አንጡራ ሀብት ያላቸው ሀገራት የእርስ በእርስ ጦርነትን በማስጀመር እንዲሁም ደግሞ ወረርሽኞችን፣ ጅምላ ጨራሽ ወረርሽኞችን እነሱ ሀገር አስፋፍተው ህዝብን በጅምላ ለመጨረስ፣ የህዝብ ቁጥር ቅነሳ ለማድረግ፣ ሀገሪቷ ሰላም እንዳታገኝ በማድረግ አማጽያንን አደራጅተው እየረዱ እነዛ አማጽያን ደግሞ እነዚህ አንጡራ ሀብት አሉባቸው የተባሉ ቦታዎችን ከልለው ያንን ሀገር በመበዝበዝ ነው እነሱ ቢሊየን ትሪሊየን ዶላሮችን እንዲያተርፉ የሚሆኑት ማለት ነው። እንግዲህ ይሄ ከላይ የጠቀስኩላችሁ የአፕል ኩባንያ ራሱ ዋና ጨዋታውን የሚጫወት ነው ይባላል ማለት ነው። በአብዛኛው ታዲያ እነዚህን የጅምላ ጨራሽ ወረርሽኞች ምዕራባውያን የሚጠቀሙት አንድን ሀገር ሰላም ለመንሳት፣ አንድ ሀገር ስለ ራሷ፣ ስለ ህዝቧ፣ ስለ ህልውናዋ እንዳታስብ ለማድረግና በጅምላ ህዝቦቿን ለመጨረስ ነው የሚጠቀሙት ማለት ነው። ይህንን ጅምላ ጨራሽ ወረርሽኝ ማለት ነው። በነገራችን ላይ ዛሬ 10 ወይ 11 ዓመት አካባቢ ጁዲ ማይኮቪትስ የአሜሪካ ግንባር ቀደም የተባለችው እቺ የሕክምና ተመራማሪ ይህንን ሴራቸውን አጋልጣ ነበረ። በተለይ ደግሞ HIV ምን ያህል ህዝብ እንደጨረሰና የራሳቸው ሰዎች በዝግ ላቦራቶሪያቸው ይህንን ነገር እንደሚሰሩና እነሱ ማጥቃት የፈለጉትን ሀገር እንደሚያጠቁ ተናግራለች። ተፈጥሯዊ ሳይሆኑ በላቦራቶሪ ተሰርተው እንደሚለቀቁ በመረጃና በማስረጃ ነው ያጋለጠችው። ምን እንደሚደረግ ብቻ እዩ። እዚህ ጋር ምንድን ነው የሚያደርጉት እነሱ? አሁን ከእንስሳ ወደ ሰው አይደለ ተላለፈ የሚባለው። እነዚህ ባክቴሪያዎች በላቦራቶሪ ካበለጸጉ በኋላ የፈለጉትን እንስሳ ያመጡና እዛ እንስሳ ላይ ያንን ነገር ይወጉታል። ከዛ በኋላ የተፈለገበት ቦታ ያንን እንስሳ ሄደው ወደ ሰው እንዲያዛምት ያደርጋሉ ማለት ነው። ከዚህ በፊትም እንደነገርናችሁ ይህንን የ lab የቫይረስ ጉዳይ በተመለከተ ሲያጋልጡ እነዛ ያጋለጡትን ሰዎች ምንድን ነው የሚያደርጉት? መጀመሪያ ነው ስማቸውን የሚያጠፉት፣ ከዛም ያስሯቸዋል፣ እድለኛ ካልሆኑም ይገድሏቸዋል። ከዚያ አንዳንዶቹን ደግሞ ይሰውሯቸዋል። የት እንዳሉ ራሱ አይታወቁም። እንደዚህ አይነት ነገሮችን exposed የሚያደርጉ ባለሙያዎች ማለት ነው። እነዚህ ሰዎች እንግዲህ የ conspiracy theory ሰዎች አይደሉም። ራሳቸው ሕክምናው ላይ ያሉ፣ ሙያው ላይ ያሉ፣ ምን እንደሚሰራ የሚያውቁ ሰዎች ናቸው።
ማለት ነው። እና ዶክተር ጁዲም የእነሱ ሰለባ ሆና ነበረ ይሄን ነገር በማጋለጧ። Interview ን ገብታችሁ ማየት ትችላላችሁ፣ ወይም ደግሞ link ኡን ከታች እናስቀምጥላችኋለን፣ የ comment መስጫው ላይ እናስቀምጥላችኋለን። እሷ ቃለመጠይቅ ያደረገችበትን ማህበራዊ ሚዲያ ገጹ ማለት ነው። እሷን ካሰሯት በኋላ ምንድን ነው ያደረጉት? ከተፈታችም በኋላ ለ4 ዓመታት የቁም እስረኛ አድርገዋት ነው የቆዩት ማለት ነው። ማህበራዊ ሚዲያን በጭራሽ እንዳትጠቀም፣ ከሙያዋ ጋር በተገናኘ ከማንም ጋር ግንኙነት እንዳይኖራት አድርገዋት ነበረ ዶክተር ጁዲን ማለት ነው። በመጨረሻም ግን ምንድን ነው ያደረገችው? እሷ ነፍሷን አስይዛ ከአንድ ሚዲያ ተቋም ጋር ቃለመጠይቅ አድርጋ ነው ጉዳቸውን የዘከዘከችው ማለት ነው። ከላይ በመግቢያው እንደነገርኳችሁ እነ ኢቦላ፣ እነ HIV፣ እነ ኤምፖክስ፣ ሌሎቹም ደግሞ ወረርሽኞች በላብራቶሪ እየተሰሩ ናቸው። ስለዚህ ይህንን ትክክለኛ መረጃውን ያወጡ ሰዎች እነ ኢቦላ እና HIV እንዲሁም ደግሞ አሁን የመጣው አዲስ ወረርሽኝ ኤምፖክስ በኮንጎ እንዲደረግ፣ ይሄ መቅሰፍት በኮንጎ እንዲገባ የተደረገበት ምክንያት ሆን ተብሎ እንደሆነና አንጡራ ሀብቷን አሁን ደግሞ ለብዝበዛ እያመቻቹ እንደሆነ ነው እየተነገረው ማለት ነው። ከላይ እንዳልኳችሁ እንስሳትንም ወደ ላብራቶሪ አምጥተው ቫይረሱ እነሱ ላይ እንዲተላለፍ፣ ከዛ ደግሞ እንስሳቶቹን አስፈላጊ ቦታ ላይ ሄደው በተባለው ወር በተባለው ጊዜ ነው ይሄ ነገር እንዲነሳ የተደረገው ማለት ነው። ኤምፖክስ እንግዲህ በዳቮስ በነበረ ስብሰባ ላይ ጥርና የካቲት አካባቢ ይመስለኛል፣ ባለፈው ነግሬያችሁ ነበረ። በዛ ሰዓት X የተባለ ወረርሽኝ ካለፈው ከቀደመው ወረርሽኝ የባሰ ሆኖ ይመጣል ብለው ተናግረዋል ቃል በቃል። ከዛ ያልናቸው አልቀረም ተከሰተ ብለው WHO ን ጨምሮ መረጃውን አወጡ። አሁን ወደ 27 ሺህ የሚሆን ሰው እንደሞተ እየተነገረ ነው። ወደ ሌሎችም ሀገራት በነገራችን ላይ ተዛምቷል። ሌሎች አፍሪካ ሀገራትም እንዲሁም ደግሞ በስዊድንም እንደተከሰተ ይሄ ነገር እንደታየ ባለፈው መረጃውን ነግረናችሁ ነበረ ማለት ነው። እና ያሳለፍነው ወረርሽኝም የእኛን ሀገር ጨምሮ በጅምላ ሕዝብ የሞተበት ምንድን ነው የሆነው ብላችሁ ስታዩ በላብራቶሪ የተፈበረከ እንደሆነ ተደርሶበታል። ያው እናንተም የምታስታውሱት ነገር ነው። በተለይ ደግሞ አሁን ከ vaccine ጋር በተያያዘ ደግሞ ያ የነበረ vaccine ያልተከተበ እየተባለ ስንት ጉድ እንደነበረ ታስታውሳላችሁ። የኛ ነገር ጨምሮ በጣም ተከተቡ እየተባለ በጣም ንቅናቄ ነበረ፣ ጫና በጣም ሲደረግ ነበረ። አሁን ደግሞ አሳይተዋል። አንከተብም ያሉትን ሰዎች፣ በዚህ ነገር የተጠረጠሩ ሰዎች፣ ያለባቸው ሰዎች እንዲሁም ቅድመ ክትባት እንዲያደርጉ በተመቻቸው ፕሮግራም ላይ ሄደው የማይከተቡ ሰዎችን በሰንሰለት እየጠፈሩ ወደ እስር ቤት እያስገቡ እንደሆነ ነው መረጃ የሚያሳየው ማለት ነው። በዚህ ዓለም አቀፍ የጤና ስጋት ስለሆነ ክትባት አለው ተብሎ ክትባቱ በመምጣቱም በጣም እየተቃወሙ ያሉ በጣም በርካታ አካላት አሉ። እነዚህ ደግሞ ማህበራዊ ሚዲያቸውን ከመዝጋት ጀምሮ እስከ ማሰር ድረስ እየደረሱ እንዳሉ ነው እየተነገረ ያለው። የዓለም አቀፍ የጤና ስጋት መሆኑ የታወጀው እንግዲህ የኤምፖክስ የዝንጀሮ ፈንጣጣ አዲሱ አይነት ዝርያ በዲሞክራቲክ ሪፐብሊክ ኮንጎ በመቶዎች ለሚቆጠሩ ነዋሪዎች ሕይወት መቀጠፍ ምክንያት ሆኗል። ከዚህም በፊት ካጋጠሙት ሁሉ የበለጠ አደገኛ መሆኑ የተነገረለት ይህ ዝርያ ወደ መካከለኛውና ወደ ምስራቅ አፍሪካ እየተዛመተ ይገኛል ማለት ነው። እና ወደ እኛም ሀገር አይመጣም የምንልበት ነገር የለም፣ ምክንያቱም ብዙ ተጓዦችም ስላሉ። ስለዚህ በጣም አብዝተን በዚህ ጉዳይ ላይ መጠንቀቅና መጸለይ እንዳለብን ነው እኔ የሚሰማኝ። በቅርቡ የዓለም የጤና ድርጅት በፍጥነት እየተስፋፋ ያለውን ይህን የበሽታ ወረርሽኝ ዓለም አቀፍ የህብረተሰብ ጤና ስጋት ነው ሲል እንዳወጀ ነግረናችሁ ነበረ። ልክ እንዳልኩት ሆነ እያለ ነው እንግዲህ ዓለም አቀፍ የሆነው ይሄ WHO ማለት ነው። እና አዲስ እና የከፋ መሆኑ የተነገረለት እንግዲህ ይህ በሽታ ዝርያ clade 1b በመባል ይታወቃል። ወረርሽኙን ለመግታት ለተጠቁና ለሚያስፈልጋቸው በአካባቢዎች ክትባት መድረሱን ማረጋገጥ ቁልፍ ስራ መሆኑን የዓለም ጤና ድርጅት አጽንኦት ሰጥቶ ነው እንግዲህ ትላንትና መረጃውን ያወጣው። ስለ ኤምፖክስ ክትባት መውሰድ ያለበት ማን ነው የሚለውን ስናይ እነሱ እንዳስቀመጡት ለኤምፖክስ የዓለም የጤና ድርጅት የሚመክራቸው ሁለት ክትባቶች ቢኖሩም በበርካታ ሀገራት እስካሁን ጥቅም ላይ እንዲውሉ ፍቃድ አላገኙም። በነገራችን ላይ ለምን የሚለውን ጥያቄም ወደ ራሳችሁ ውሰዱ። ተቋሙ MVA ወይም ደግሞ BN ወይም LC 16 የተሰኙ ክትባቶችን እነዚህ በማይገኙበት ወቅት ደግሞ ACAM 2000 የሚሰኘውን ክትባት መከተብን ነው የሚመክረው ማለት ነው ድርጅቱ። ፈቃድ ላላገኙ፣ በማደግ ላይ ያሉ ወይም ዝቅተኛ ገቢ ያላቸው ሀገራት ክትባቶቹ በአፋጣኝ እንዲዳረሱ ለማገዝ የዓለም የጤና ድርጅት የአስቸኳይ ጊዜ አጠቃቀም ሂደት ተግባራዊ እንዲሆን መመሪያ አስተላልፏል ማለት ነው። ይህም ማለት ምን ማለት ነው? የተባበሩት መንግስታት የህጻናት መርጃ ድርጅት ወይም ደግሞ ዩኒሴፍ እና ጋቪ የተሰኘው የክትባት አቅርቦት ዓለም አቀፍ ተቋማት ክትባቶችን ሰብስበው በእነዚህ ሀገራት ማሰራጨት ይችላሉ ማለት ነው። በነገራችን ላይ እነዚህ ክትባቶች በጣም ውድ ናቸው እየተባለ ነው ያለው ማለት ነው። እና የዓለም የጤና ድርጅት በአሁኑ ወቅት እንግዲህ የጅምላ ክትባቶች እንዲከናወኑ አይመክርም። ተቋሙ በዋነኝነት የክትባቶች ትኩረት መሆን ያለበት ለበሽታው የተጋለጡ ወይም በበሽታው ከተያዘ ሰው ጋር የቅርብ ግንኙነት ላላቸው እንዲሁም ወረርሽኙ በተከሰተባቸው ማህበረሰቦች ውስጥ መሆን አለበት ይላል ማለት ነው። ግለሰቦች በሚኖሯቸው የጉዞ እቅድ ምክንያት አደጋ ላይ ይወድቃሉ ተብሎ የጤና ባለሙያዎች የሚመክሯቸው ከሆነ የዓለም የጤና ድርጅት እንደሚለው ክትባት መከተብን ሊያጤኑት ይገባል። ከአንዱ ሀገር ወደ አንዱ ሀገር የሚጓዝ ሰው ይከተባል። አሁን ለምሳሌ አንድ ቤተሰብ ውስጥ አንድ ሰው ከታመመ በሙሉ ቤተሰቡ መከተብ አለበት። ወይም ደግሞ እዛ አካባቢ ያሉ ሰዎች የአንድ ቀበሌ ህዝብ ሊሆን ይችላል ወይ የአንድ ከተማ ህዝብ ሊሆን ይችላል፣ መከተብ አለበት ማለት ነው። ባለፈው ሳምንት አሁን የአውሮፓ የበሽታ መከላከልና መቆጣጠሪያ ማዕከል ECDC በወረርሽኙ ወደ ተጠቁ አፍሪካ ሀገራት ለመሄድ የሚያስቡ መንገደኞች ክትባቱ እንዲወስዱ ምክረ ሀሳብ አስተላልፏል። አስገዳጅም አድርጎት ነበር። እና እንግዲህ ከዚህ ቀደም የኤምፖክስ ክትባት የወሰዱ ደግሞ አሁን የሚሰጡት ሁለት ክትባቶች ሳይሆን አንድ ብቻ እንደሚያስፈልጋቸው ነው የተገለጸው። ለበሽታ ተጋላጭ የሆኑ ሰዎች ከ2 እስከ 10 ዓመታት ባሉት ጊዜያት የማጠናከሪያ ክትባቶችን እንዲከተቡም ይመከራሉ ማለት ነው። እና እንግዲህ ይሄ ኤምፖክስ ይመጣል እየተባለ ቀነቀጠሮ ሲደረግለት አሁን የመጨረሻ ቀነቀጠሮ የተደረገለት የዳቮሱ ስብሰባ ጊዜ ነው። የካቲት አካባቢ የካቲት 29 ይመስለኛል የዳቮሱ ስብሰባ የነበረው ማለት ነው። በዛ ሰዓት X ብለው ስም ሰይመውለት ከዚህ በኋላ የሚመጣው ደግሞ lockdown በጣም የከፋ እንደሚሆን ተናግረዋል። በዚህ ላይ ደግሞ ይሄ በምስል ላይም እንደተመለከትኩት በጣም ዘግናኝ የሆነ የሰው ልጅን በጣም አድርጎ የሚያሰቃይ ወደ ሞትም የሚወስድ እንደሆነ እና ሙሉ ሰውነትን ከጸጉር እስከ ጥፍር ድረስ እንደሚመታ ነው። ይሄ ቁስል በጣም ዘግናኝ በሆነ ቁስል ነው ይሄ ወረርሽኝ ደግሞ የሚመታው። እና ለምን ኮንጎ ብላችሁ እስኪ ራሳችሁን ጠይቁ ውድ ቤተሰቦቻችን። የእውነት ነው ምላችሁ አፍሪካን ሽባ ለማድረግ አሁን ደግሞ በጣም በስፋት ተነስተውብናል ማለት ነው። እና ይሄ ወረርሽኝ እግዚአብሔር አምላክ ካልያዘልን፣ እግዚአብሔር አምላክ ካልሰበሰበልን በጣም ብዙ ቢሊየን ህዝቦች እንዲሞቱ እነሱ ትሪሊየን የሆነ ገንዘብን እንደመደቡ ነው መረጃዎች የሚያሳዩት። ሴራቸውንም ያጋለጡ ሰዎችም አስረው ወደ እስር ቤት ጠፍንገው ወስደዋቸዋል ማለት ነው። ግማሾቹን በመግደል፣ ግማሾቹን በመሰወር፣ ግማሾቹን ስማቸውን በማጥፋት እንደዚህ እያሳደዷቸው ይገኛሉ ማለት ነው። ስለዚህ ይህ በሽታም የነሱ እቅድና በላብራቶሪ የበለጸገ እንደሆነም ደግሞ ብዙ ጊዜ ቻይና እና ሩሲያ በነገራችን ላይ ይሄን ነገር ብዙ ጊዜ በሰላዮቿ አጋልጣለች። እንደውም የምታስታውሱ ከሆነ በዚሁ በ2024 አንድ ትልቅ biological የጦር መሳሪያ አሜሪካ እየሰራች እንደሆነ ደርሼበታለሁኝ ብላ ሩሲያ አጋልጣ ነበረ በሰላዮቿ ማለት ነው። ተጠንቀቁ፣ በጣም ብዙ የዓለምን ሕዝብ ልትፈጅ አሜሪካ ተዘጋጅታለች፣ አሜሪካ እንደዚህ ቫይረሶችን በላብራቶሪዎች እያበለጸገች ነው ብላ ያንን ነገር ይፋ አድርጋ ነበረ። ያለችውም ነገር አልቀረም፣ ይኸው አሁን ተከስቷል ማለት ነው። ኤምፖክስ እንግዲህ በተለይ ምስራቅ አፍሪካን ለማሽመድመድ የታቀደ እንደሆነ መረጃዎች ያሳያሉ። እኛ ደግሞ ለነሱ በጣም ምቹ ሆነናል። ይኸው እርስ በርስ እየተባላን ያለንን ነገር ሳናውቅ፣ ወደ ራሳችን ሳንመለስ፣ ለራሳችን ሳናስብ እነሱ ባለሙትና ባቀዱት በእቅዳቸው መሰረት እየሄድንላቸው መሆኑን የኛ ሀገር ብቻ አመላካች ነው። እንዴት እየተባላን እንደሆነ እያያችሁ ነው። ስንት ህዝብ ወንድም ወንድሙን እየገደለ ይሄ የኔ ቀዬ ነው፣ ይሄ የኔ ሰፈር ነው፣ የአይነ color አላማረኝም እያለን እንዴት እየተጨራረስን እንደሆነ እያያችሁ ነው። እና በርካቶች በተለይ ደግሞ ምዕራባውያን አሁን በጣም የአሸናፊነት ስሜት ላይ ነው ያሉት። የፈለጉትን ህዝብ ያህል ለመጨረስ ተዘጋጅተዋል። እግዚአብሔር ይሁነን እንጂ አሁን በተያዘው ደግሞ በተጋለጠው መረጃ መሰረት በጣም ብዙ አፍሪካውያን እንደሚያልቁ ነው እየተነገረ ያለው። እግዚአብሔር አምላክ ከዛ ዓለምን በሚሊየን መቅሰፍት የቀሰፈ ጊዜ እንግዲህ ለኛ ይቅርታ አድርጎልን በመጠኑ ነው ለማለት እንችላለን ከሌሎቹ ሀገራት አንጻር። አሁንም ወደ ቀልባችን ተመልሰን ወደ ጾም፣ ወደ ጸሎት፣ ወደ ንስሐ ብንገባ የተሻለ ነው። ይህን ነገር መዋጋት የምንችለው በዚህና በዚህ ብቻ ነው፣ በሌላ ነገር ሊሆን አይችልም። ገንዘባችንም ሀብታችንም እውቀታችንም ከዚህ መቅሰፍት ሊያድንን ይችላል ብዬ እኔ በግሌ አላምንም። እግዚአብሔር ይሁነን። እግዚአብሔር አምላክ ለሀገራችን ለምድራችን ሰላም ያውርድልን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ለማለት እንወዳለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።